والأخذ بالتجويد حتم لازم، من لم يصحح القرآن آثم، لأنه به الإله أنزلا، وهكذا منه إلينا وصل. وهو أيضا حلية التلاوة وزينة الأداء والقراءة، وهو إعطاء الحروف حقها من كل صفة لها ومستحقها. ዛሬ ባላህ ፍቃድ ሚፍታሑ ተጅዊድ ክፍል 5 ይሆናል። በባለፈው ደርሳችን ለምላስ ስንት መኽረጅ አለው ብለናል? 10 መኽረጅ አለው ብለናል። ከዚህም መካከል ደግሞ ስምንቶቹን አይተናል። አሁን ደግሞ ዛሬ የምናየው ዘጠነኛው መኽረጅ ነው። አልመኽረጁ ታሲዕ ከምላስ ሆኖ ዘጠነኛው መኽረጅ ጠረፈ ሊሳን የምላሳችንን ጫፍ ነው። መዓ ሰፍሐተይ በሰፍሓው ይወጣል። ሰፍሓው ማለት ግድግዳው ማለት ነው። ማለትም ጥርሳችን ራሱ የተቀመጠበት ሳይሆን ከአስልየው ትንሽ ወረድ ብሎ ማለት ነው። አተናያ ልዑልያ ከላይኛው ጥርሳችን ማለት ነው። ሚነ ዳኺሊ በውስጠኛው በኩሉ፣ ያ ማለት ፊት ለፊት በሚታየው ሳይሆን በውስጠኛው በኩሉ ማለት ነው። ወፈውቀ ሱፍላ እንዲሁም ደግሞ ከታችኛው ጥርስ ደግሞ ከላይ በኩሉ፣ ያ ማለት ጫፉ በኩሉ ማለት ነው። ወተኽሩጁ ሚንሁ ሰላሰቱ አሕሩፊን ይወጣል፣ ሶስት ፊደሎች ይወጣሉ። እነዚህም አሷዱ ወዛዩ ወሲን፣ እነዚህ ሶስት ፊደሎች ይወጣሉ።
ለሷድ ደግሞ ምሳሌ ስናይለት አስሓብ፣ ሶ ሲ አስሓብ። ለሲን ደግሞ አስፈለ አስፈለ አስፈል። እንዲሁም በተጨማሪ ለሲን ወአስቆይናኩም፣ ለዛ ደግሞ አዝዋጅ፣ በተጨማሪ ደግሞ ለዛ አዝካ። አያችሁ አይደለም? ይሄን የሚያመለክተውን አስ አስ አስ። እዚህ ጋር ጥርስ አለች። ከጥርሱ ደግሞ ትንሽ ከላይ በኩሉ ምላሷ ታርፋለች። ከዛ ወደዚች ትሆንና እዚህ አካባቢ ደግሞ ይወጣል ማለት ነው። አስ አስ ግልጽ ነው። አሲን ወዛይ ስንና ዛይ ነው። ይሄኛው ሳዱ ስለሚወፍር ነው ይሄ ወደዚህ ወጣ ያለው እንጂ አንድ ናቸው መኽረጃቸው። አያቸው አይደለም? አስ አዝ አስ ይሄኛው ወደ ላይ ይወጣል፣ ወደ ሐነከ ለዓላ ወደ ላይኛው አንቃችን ይወጣል ማለት ነው።
ይህን አይል ካየን ለመለማመድ ስንል ሷድን እስኪ እንቅራ። ሶ ሲ ሱ አስ አስ ዛ ዚ ዙ አዝ አዝ። አያችሁ? አዝ ሳ ሲ ሱ አስ። ለምላሳችን 10 መኽረጅ አለው ብለናል። ስለዚህ አልመኽረጁ ልዓሽር የአስረኛው መኽረጅ ደግሞ ማለትም የመጨረሻው ክፍል ማለት ነው። ጠረፈ ሊሳን የምላሳችን ጫፍ ነው። መዓ ሩኡስ ሰናያ ልዑልያ በላይኛው ጥርሳችን በጫፉ ማለት ነው። ሩኡስ ማለት ጫፍ ማለት ነው። ሰናያ ልዑልያ የላይኛው ጥርሳችን ጫፍ ይወጣል። ከማን ጋር አብሮ ሆኖ? ጠረፈ ሊሳን ጋር ሆኖ ማለትም ከምላሳችን ጫፍና እንዲሁም ደግሞ መዓ ሩኡስ ሰናያ ልዑልያ ከላይኛው ጥርሳችን ከጫፍ በኩል ሆኖ ይወጣል። ወተኽሩጁ ሚንሁ ሰላሰቱ አሕሩፊን ሶስት ፊደሎች ይወጣሉ። እነዚህም ደግሞ አዛኡ ወዛሉ ወሳኡ።
يخرج من طرف اللسان በምላሳችን ጫፍ ይወጣል። مع ما يحاذيه ከሚጣጨው ጋር ከማጋ ይወጣል። من أطراف الثنايا العليا ከላይኛው ጥርሳችን ከሚቅጣጨው ጋር ሆኖ ይወጣል ማለት ነው። أظلم وأظهره الله አያችሁ፣ وأظهره وأظ ማለት ነው። እንዲሁም ደግሞ በዛል اذكروا إذ إذ በዛል ማለት ነው። ኢስማ ኢስማ አይባልም ማለት ነው። ወይም ኢስማ አንልም፣ ኢስማ اثنتين እንላለን ማለት ነው። ሳን ጥቁሯ የምታሳየው አያችሁ አይደለም?
ይኸው ጠረፈ ሊሳናችን የምላሳችን ጫፍ ትንሽ ወጣ ይላል ከላይኛው ጥርሳችን ጋር። ይሄ የላይኛው ጥርሳችን ከዛ ዞ አያችሁ፣ ዞ ዚ ዙ እያልን እናወጣለን ማለት ነው። ቀጥሎ ደግሞ ይኸው ዛልና ሳ ያው አንድ ናቸው መኽረጃቸው። ያ ማለት ስለ መወፈራቸውና አለመወፈራቸው ነው ሁለት ቦታ ያደረጋቸው እንጂ አንድ ናቸው መኽረጃቸው። አያቸው አይደለም? ሰ፣ ሱ፣ ሲ፣ አስ፣ አስ፣ አዝ።
ይህን አይል መኽረጁን ካየን እስኪ እንለማመድ። እስኪ በቫኒ ቮ፣ ቪ፣ ዙ፣ አቭ፣ አቭ እያልን መለማመድ ይጠበቅብናል። ቀጥሎ ደግሞ በዛል ምሳሌ ዘ፣ ዚ፣ ዙ፣ አዝ፣ አዝ፣ አዝ። ዛል ቀጠን ትላለች። በሳ ደግሞ ሰ፣ ሱ፣ ሲ፣ አስ፣ አስ፣ አስ።
سؤال ጥያቄ ደግሞ كم مخرجا في الشفتين በ شفتين ማለትም በከንፈራችን በሁለት ከንፈራችን ስንት ፊደል ይወጣል?
وكم حرفا يخرج منها ከዛስ ቦታ ስንት ፊደሎች ናቸው የሚወጡት? جواب መልሱም ደግሞ في الشفتين በሁለት ከንፈራችን مخرجان ሁለት መውጫ ክፍሎች አሉት። وأربعة أحرف እንዲሁም ደግሞ አራት ፊደሎች ደግሞ ለ شفتين ለሁለት ከንፈራችን አሉት ማለት ነው። المخرج الأول የመጀመሪያው መኽረጅ ማለትም የመጀመሪያው መኽረጅ ሲባል በ شفتين የሚወጡት የመጀመሪያው መኽረጅ باطن الشفة السفلى የታችኛው ከንፈራችን በውስጥ በኩሉ ማለት ነው። مع أطراف الثنايا العليا በላይኛው ጥርሳችን በጫፍ በኩሉ አንድ ላይ ሆኖ ማለትም ከከንፈራችን በውስጥ በኩሉና ከላይኛው ጥርሳችን በጫፍ በኩሉ ይወጣል። وتخرج منه ከዛ ቦታ ይወጣል። ምን الفاء ፋ ትወጣለች ማለት ነው።
ማለትም ምሳሌውን አይተን ስዕሉን እንሂድ። አፍ፣ أفواجا፣ أفلح፣ أفلح፣ أفنان። የፋን መኽረጅ አያቸው አይደለም? ይኸው ከንፈራችን ይሄ ነው። የላይኛው ጥርሳችን መጥቶ ውስጠኛው በኩል ትንሽ ውስጥ ገባ ብሎ ከዛ እቺን ነካ ያደርጋታል። ከዛ አፍ አፍ እያልን እናወጣለን ማለት ነው። አፍናን እያልን ምሳሌውን ይህን ይመስላል።
ያ ማለት አፍ፣ ኢፍ፣ ኡፍ። ይህ ለሁላችንም ግልጽ ይመስለኛል። المخرج الثاني ከንፈራችን የሁለተኛው መኽረጅ ደግሞ بين الشفتين በሁለት ከንፈራችን መሃል وتخرج منه ከሱ ቦታ ትወጣለች። ማንና ማን ይወጣል? الواو غير المادية ዋው غير المادية የሆነች ማለትም ለመድነት ማንገለገላት ማለት ነው። ለመድነት ማንገለገላት የሆነችዋ ዋው ትወጣለች። ምናልባት ካልገባችሁ መጠየቅ ትችላላችሁ። ከዚህ በፊት ያለውም ደርስ ደግሞ ከታች በኩል አስቀምጥላችኋለሁ። ስለዚህ ገብታችሁ ተከታተሉ። والباء والميم ባና ሚም ናቸው።
الشفتان በሁለት ከንፈራችን ተጣብቆ የሚወጡ ፊደሎች ደግሞ الواو غير المادية ቅድም አብራርተነዋል። والباء والميم ናቸው። تخرج من بين الشفتين ትወጣለች በሁለት ከንፈራችን መሃል بانضمام الشفتين ضم الشفتين በማድረግ ከንፈራችን በመሰብሰብ ያ ማለት በስዕሉ ደግሞ ግልጽ ይሆንላቸዋል። مع الواو ከዋው ጋር وانطباقهما مع الباء والميم وانطباقهما እንዲሁም በመጣበቃቸው مع الباء والميم በባና በሚም። ይችኛዋ ዋው بانضمام الشفتين ነው የምትወጣው ማለት ضم الشفتين በማድረግ ባና ሚም بانطباقهما በመጣበቅ ነው የሚወጡት ማለት ነው። አው አም አብ እያልን እናወጣለን ማለት ነው። تخرج من بين الشفتين በሁለት ከንፈራችን መሃል ይወጣል። بانضمام الشفتين مع الواو ከዋው ጋር انضمام الشفتين በማድረግ ማለትም ከንፈራችን በመሰብሰብ ይወጣል ማለት ነው። وانطباقهما مع الباء والميم በሚምና በባ ጊዜ ደግሞ በመጣበቅ ይወጣሉ ነው። واليوم እንደዛ ስንል ጊዜ ምንድነው የምናደርገው? ከንፈራችን ሰብሰብ እናደርጋለን ማለት ነው። የው አያችሁ፣ የውሚል يوم المو መው፣ ይሄም በዛው መልክ መው ضم شفتين እናደርጋለን። موعود። إبراهيم አያችሁ፣ ይሄኛው ضم شفتين አናደርግም። بانطباقهما ሁለት ከንፈራችን በማጣበቅ ነው የሚወጣው ማለት ነው። ቀጥሎ ደግሞ أبوابها፣ أمرنا وأمنا እዚህ ላይ እንደምትመለከቱትም አው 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 غير المدية ናት፣ ግን ለመድነት ማንገለገላት የሆነችዋ ነው። አልባ ባም ደግሞ ባ ደግሞ አያችሁ بانطباق ትንሽ ፉርጃ ይገኛል። ማለትም ቀልቀላ በምናደርግ ጊዜ መታ አድርጋ ትመለሳለች። አበ አበ በቦታዋ ዝም አትልም። አም አም ግን ቀልቀላ ስላልሆነች በቦታዋ ትንሽ ዝም ትላለች። ለሚም ደግሞ ጉናም አላት በተጨማሪ ማለት ነው።
ባ፣ ቡ፣ ቢ፣ አብ አብ አብ። والميم ሚም ደግሞ ምሳሌ ማ፣ ሚ፣ ሙ፣ አም አም። سؤال ጥያቄ ደግሞ كم مخرجا في الخيشوم በኸይሹምስ ስንት መውጫ ክፍሎች ነው አሉት? ኸይሹም ማለት በአፍንጫችን የሚወጣ በውስጠኛው በኩሉ ማለት ነው። وكم حرفا يخرج منه ከሷስ ስንት ፊደል ነው የሚወጡት ነው።
አፍንጫችን ውስጠኛው ክፍሉ የሚወጡ ፊደሎች ሁለት ፊደሎች ናቸው። እነዚህም ደግሞ الميم والنون፣ ሚምና ኑን كما ترون እንደምታዩት አያችሁ ከውስጥ በኩል እንዲሆነው ማለት ነው። لا تخلو ميم من الغنة ሚም ከጉና መቼም ቢሆን አትወገድም። እንዲሁም ደግሞ በተመሳሳይ ኑንዋም በጉና አትወገድም። አሁን ቀጥሎ የሚመጣው ክታቡ ላይ ዘርዘር አድርጎ ያስቀምጠዋል። النون الساكنة والميم المدغم እያለ ያስቀምጠዋል። ማለት ዞሮ ዞሮ ሁለት ፊደሎች ናቸው የጉና ፊደሎች፣ ከሚምና ከኑን ሰበብያ ነው እነዚህ ኢኽፋ ኢድጋም የሚባሉት ማለት ነው። ከዛ እነዚህ ጉናም ይዞ የሚመጡት ኑንና ሚምን ተከትሎ ነው የሚመጡት። አሁን ክታቡ ላይ ዘርዘር አድርጌ ሳብራራላችሁ ኢንሻአላህ ግልጽ ይሆንላችኋል።
جواب መልሱ ደግሞ في الخيشوم በኸይሹም مخرج واحد አንድ መውጫ ክፍል ብቻ ነው ያለው ማለት ነው። وتخرج منه ከሷ ደግሞ ትወጣለች። ምንድን ነው የሚወጣው ከተባለ أحرف الغنة የጉና ፊደሎች ይወጣሉ። أحرف الغنة የሚባሉት የተኞች ናቸው? وهي أحرف الغنة የሚባሉት النون الساكنة ስኩን የሆነችዋ ኑን ናት። በተጨማሪ ደግሞ والتنوين ተንዊንም፣ ተንዊን ማለት فتحتين፣ كسرتين፣ ضمتين። ፈትሐተይኑን በምንቀራበት ጊዜ ኑን ስኩን አምጥተን እንቀራለን። ለምሳሌ عوجا ስንል ኑን ስኩን በውስጥ አዋቂነት አለ። ያ ማለት በምንቀራበት ጊዜ እንቀራዋለን ማለት ነው። ያቺ ኑን ስኩን በጉና ነው የምትወጣው ነው። حال إدغامهما بغنة ይህም ደግሞ ኢድጋም በሚሆኑ ጊዜ ማለት بغنة በጉና ኢድጋም በሚሆኑ ጊዜ ምን ይሆናል? መኽረጃቸው ኸይሹም ይሆናል ማለት ነው። ማለት በአፍንጫችን ይሆናል ማለት ነው። وإخفائهما እንዲሁም ደግሞ ኢኽፋ በምናደርግም ጊዜ والنون والميم المشددتان ሁለቶቹም ሸድ ሚምና ኑን ሸድ በሚሆኑበትም ጊዜ የዛኔም ኸይሹም ላይ ይወጣሉ ነው። والميم المدغم እንዲሁም ደግሞ ሚምም ይወጣል ሙድገም የሆነው ማለት في مثلها በአምሳያዋ። ምሳሌ ልንገራችሁና لهم مثلا لهم ካልነ በኋላ ቀጥሎ አለ ሚም መጥቷል። ስለዚህ ኢድጋም ስላደረግ ነው በዚህም ሰዓትም ለሱም ጉና ይኖረዋል ማለት ነው። ቀጥሎ ደግሞ والميم المخفاة ሚሙም ኢኽፋ የሆነችው عند الباء ከባ ግን ማለት ከሚም ስኩን በኋላ ባ ከመጣ إخفاء الميم ትባላለች ማለት ነው። لأنهن ስለሆኑ ነው፣ يتحولن ስለሚቀያየሩ ነው። አህዋላቸው في هذه الأحوال በዚህ አሕዋል ጊዜ ስለሚቀያየሩ ነው። ገባችሁ? عن مخرجهن الأصلي አስላቸው መኽረጃቸውን በተወሰነ ክፍሉ ማለት ሙሉ በሙሉ ባንልም በተወሰነ ክፍሉ የሚቀይሩ ስለሆነ ነው። ማለት ስለሚዞሩ ነው። ከመኽረጃቸው ትንሽ ዘወር ስለሚሉ ነው። እነዚህን ዘርዘር አድርጌ የጠቀስኩት ለማለት ፈልጎ ነው ሼክ። إلى الخيشوم ወደ ኸይሹም ሙሉ በሙሉ ስለሚዞሩ ነው። ያ ማለት መኽረጃቸው ሙሉ በሙሉ ይለቃሉ ማለት አይደለም። መኽረጃቸው ኸይሹም ይሆናል ማለት ነው። ማለት በአፍንጫችን ይሆናል ማለት ነው።
ስለዚህ ካሁን በኋላም ይቀጥላል ደርሱ። ያልገባቸው ነገር ከታች በኩል አስቀምጡልኝ። የዛሬ ደርሳችን ይህን ይመስል ነበር። እስካሁን ድረስ ስላዳመጣችሁኝ ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።